ሰላም ሰላም የህይወት ገጾች ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ክረምቱ እንዴት ነው? ዛሬ አንድ ታሪክ ይዤላችሁ መጥቻለሁ። ለማ ኃይሌ የሚባል ሰው ታውቃላችሁ? እንግዲህ በአጋጣሚ ሰምታችሁት ሊሆን ይችላል፣ የማታውቁም ትኖሩ ይሆናል። እስቲ ስለ ለማ ኃይሌ ትንሽ ላውራችሁ። ለማ አፍቃሪ ነው። ሊያውም ለዘመናት ፍቅረኛውን ይሸኝ በነበረበት ቦታ ላይ እየተመላለሰ የሚጠብቅ። ፍቅረኛውስ በማለት ግራ ከገባችሁ ነገሩ እንዲህ ነው። ያኔ ከዛሬ 2 አስርት ዓመታት በፊት ለማና አካባቢው ላይ የምትኖረው ፍቅረኛው በፍቅር ጓደኝነት ይኖሩ ነበር። በዚህ ፍቅር ላይ እያሉ ምንም ባላወቀው ምክንያት ጥላ ወደ ውጭ ሀገር ትሄዳለች። ለማ ከዛን ጊዜ አንስቶ ይገናኙበት የነበረበት ቦታ ላይና ይሸኛት በነበረበት መንገድ እየተመላለሰና ቆሞ እየጠበቃት ዛሬ ድረስ አለ። መንገድ ፈርሶ መልሶ ተሰራ። ጊዜያቶችም ነጎዱ። ህይወት በፍጥነት ነዋሪዎቿን ይዛ ተጓዘች። የለማ መልክ በፀሐይ፣ በአቧራ፣ በጊዜያቶች ተለወጠ። ልቡ ግን ያኔ ላይ እንደቆመ ዛሬ እሷን ጥበቃ ላይ ነው። ቤተሰቦቹ እሱን ወደ ቀድሞ ማንነቱ ለመመለስ ብዙ ጥረዋል። ይኖሩበት ከነበረበት ጎፋ ወደ ለቡ ቤት ቀይረዋል። ለማ ግን ያው እዛው ነው። እስከ ቅርብ ጊዜ ድረስም ወንድሞቹ ጠዋት ያመጡትና እዛው አካባቢ ባለው ሆቴል ምሳና ቡና በወር እየተከፈለለት ውሎ ማታ ይመልሱት ነበረ። አሁን ግን በአንድ አልጋ ቤት በወር ተከፍሎለት ውሎ ማታ ገብቶ ይተኛል። ምን አይነት ፍቅር ነው ለዘመናት ከልብ የተተከለ? ማብቂያውስ መቼ ይሆን? የሚገርማችሁ ነገር ያች ፍቅረኛው ከሄደች ከ11 ዓመታት በኋላ ስለሱ ሰምታ ልታገኘው መታ አገኘችው። በሁኔታው በጣም አዘነች። ለማ ግን አላወቃትም፣ ረስቷታል። እሷም እንዳዘነች ተመልሳ ሄደች። እንግዲህ ለማ ይህ ነው። እኔም ልቤ በጣም በታሪኩ ተነካና እንዲህ ስል እሱን ወክዬ ግጥም ገጠምኩለት። እኔ ለማ ያኔ እንዲያስወድሽ ታስሬ በፍቅርሽ ባንቺ ዓለም ላይ ስኖር የኔ ዓለም ሳይኖር አቅሜን እያወቅሽው ጥለሽኝ ሄድሽው ለምን? የነገርሽኝ ለታ በነገርሽኝ ቦታ እመላለሳለሁ። ዓመታት ነጉደውም ያኔ ላይ ቆሜያለሁ። እየተመላለስኩ አንቺን እየጠበቅኩ ትመጫለሽ ብዬ ማዶ ማዶ እያየሁ በፀሐይ ባቧራ በዝናብ ጨቀየሁ። ከንፈር መጠጡልኝ በዘመኔ መክሰም፣ ዘፈን ዘፈኑልኝ ተጠቋቆሙብኝ ከንፈር መጠጡልኝ። የሰበርሽው ቅስሜ ላይነሳ ደቆ አይምሮዬ ቆሟል ማሰብን ረስቶ መልክሽን ረስቶ ከንቱ ዓለም ከንቱ በማለት በርትቶ። ተጻፈ በአስመሪና መታሰቢያነቱ ለዓመታት ቆሞ ፍቅረኛውን በመጠበቅ ላይ ለሚገኘው ለለማ። ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑልኝ።
ትመጪ እንደው፣ ትመጪ እንደው አለሁ እኔ ሳላጎር በፍቅር እንዳለው። ትመጪ እንደው፣